ሰላም ሰላም፣ እንዴት ናችሁ? የመቅዲስ Kitchen ተከታታዮች ደህና ናችሁ ወይ? በአዲስ ቪዲዮ መጥቼላችሁ ባለፈው ቆንጆ የአሳ ኮተሌት እንዴት መስራት እንደምንችል አብረን አይተናል። ዛሬ ደግሞ በለብ ለብ መልኩ እንዴት አድርገን እንደምንሰራ በቀላሉ በፍጥነት አብረን እናያለን። ሙሉ አሰራሩን ቪዲዮ ላይ አስቀምጬላችኋለሁ፣ ተከታተሉ። በጣም ቆንጆ ነው፣ በጣም ጣፋጭ ነው። አሳ ደግሞ ያ በ omega 3 የበለጸገ ስለሆነ ለአእምሯችን ለብዙ ነገሮች በጣም ቆንጆ የሆነ የምግብ አይነት ነው እና እንደዚህ መረቅ ያለው አሳ ለብለብ አብረን እንስራ። የተጠቀምኳቸው እዚህ ጋር ቆንጆ ታጥቦ የተዘጋጀ በሎሚ ተዘፍዝፎ አሳ አለኝ። ከዛ ቲማቲም፣ ቃሪያ ለጣዕም እንዲሁም slice ተደርጎ የተከተፈ ሽንኩርት፣ የጥብስ ቅጠል፣ ያ እዚህ ጋር ቀይ ሽንኩርት አለ፣ ነጭ ሽንኩርት ለጣዕም፣ ጨው እና የተለያዩ ቅመሞች አሉ። እዚህ ጋር የነጭ ሽንኩርት ዱቄት፣ ቆንዶ በርበሬ እና ኮረሪማ አለኝ። እነዚህን ተጠቅመን እንግዲህ ቆንጆ አሳ ለብለብ እንሰራለን። አሳውን size ኡን መቀነስ ትችላላችሁ። እንዲሁም ደግሞ የምትጠቀሙት አሳ ትንሽ እሾክ ካለው እሾክ part ኡን አውጡት። በተለይ ልጆች የሚበሉ ከሆነ ያው እሾክ እሾክ ያለውን part ማውጣት ይቻላል። ከሌለው ሙሉውን size ኡን ቀነስ ቀነስ አድርገን እንከትፈዋለን። አሳ እንግዲህ አንዳንዶቻችን ያው በጾም ሰዓትም ከምንመገባቸው ምግቦች አንዱ ነው። እኔ ከጾም በፊት ነው ቪዲዮን የሰራሁት እና በጣም ቀላል ነው። በዛ ላይ ደግሞ በጣም ጤናማ ከምንላቸው የምግብ አይነቶች አንዱ ነው እና በዚህ መልኩ አድርጌ እንግዲህ ሁሉንም አሳ ቅርጹን እቀንሰዋለሁ ወይም ደግሞ በትልልቁም እንዳለ መስራት ይቻላል። በጎን በኩል እየቆረጥኩ ማወጣቸው ትንሽ እሾክ ያላቸውን ነው። ያው የአሳ እሾክ ትንሽ ከበድ ስለሚል በእርግጥ በሎሚ ይጠፋል፣ ግን ቢሆንም እንዲኖረው ስላልፈለግኩ ልጆችም አብረውን ስለሚበሉ ለዛ ነው። ጥብስ ሲሆን ጥብስ በሚሆንበት ጊዜ ያን ያህል ባንጠቀመው ምንም ችግር የለውም። ማለት ባንቆርጠውም ባናወጣው ምንም ችግር የለውም። እና እንደዚህ እያደረኩኝ ሁሉንም ከትፌ ቅርጻቸውን እቀንሳለሁኝ። ከዛ ወደ አሰራራችን እንሄዳለን። እንደዚህ ከትፈን ከጨረስን በኋላ መጥበሻችንን ያ መካከለኛ ሙቀት ላይ አድርገን እንጥደዋለን። ያው የአሳ ስጋ ቶሎ በሳል ስለሆነም ብዙ ሰዓት አይፈልግም። ትንሽዬ ዘይት አረጋለሁኝ። እሳት ላይ ረጅም ሰዓት እና በጣም high የሆነ heat አያስፈልገውም። ምክንያቱም ቶሎ የሚበስል ቶሎ ፍርስርስ የሚል ስለሆነ ዘይታችን በጣም ሳይግል የተወሰነ ጋል ካለ በኋላ ቅድም ቆራርጠን ያዘጋጀነውን አሳ እንጨምራለን። አሳውን በዚህ መልኩ ከጨመራችሁ በኋላ እና መጥበሻችን ላይ ከጨመርን በኋላ በደንብ በሁሉም side እኩል እንዲበስል በደንብ እንቀላቅለዋለን። እና ለቻናል አዲስ ከሆናችሁ ቪዲዮን like፣ ቻናሉን ደግሞ subscribe እያደረጋችሁ አሳችን በዚህ መልኩ እየበሰለ እያለ ቅድም ያሳየኋችሁን ቅመማ ቅመሞቹን እንጨምራለን። በጣም ነው ጣዕሙን የሚያሳምረው፣ በጣም ነው ደስ የሚለው እና አሳ ለእኔ በጣም ተወዳጅ ምግቤ ነው። እና እዚህ ጋር ትንሽ ለ color ም ለጣዕምም ሚጥሚጣ አረግበታለሁ። ያው ሚጥሚጣ በደንብ ነው ጣዕሙን የሚያሳምርልን። በዛ ላይ ነጣ የሚለውን color ም እንዲስተካከል ቆንጆ እንዲሆን ያደርግልናል። እና ትንሽ ሚጥሚጣ ጨምረን እንደዚህ በደንብ እንቀላቅለዋለን። ከዛ ቲማቲማችንን እንጨምራለን። ቲማቲምም ለጣዕም ያህል አንድ ከተጠቀምን በቂ ነው። አለመጨመርም ይቻላል። ማትወዱ ከሆነ አለመጨመር ይቻላል። ከዛ ሽንኩርታችንን slice ከትፈን እንጨምራለን። Heat ኡን በጣም መቀነስ አለባቸው። ከዛ ነጭ ሽንኩርት፣ እነዚህ በጣም ነው ጣዕሙን የሚያሳምሩልን። እና በመጨረሻም ጨዋችንን እንጨምርና የተወሰነ ሰዓት አሁን የጨመርናቸውን ሽንኩርቱን፣ ቲማቲሙን እንዲሁም ነጭ ሽንኩርቱን ጣዕሙን እንዲይዝልን የተወሰነ ደቂቃ እናቆየዋለን። ቪዲዮን like፣ ቻናሉን subscribe ማድረግ እንዳይዘነጋ። እንዲህ እንዲህ እያለን እንግዲህ የአሳ ለብለባችን መረቅ ያለው እየደረሰ ነው እና እናንተም ባለፈው ኮተሌት ሰርቼ አሳይቻችኋለሁ። አሁን ደግሞ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። በመጨረሻ ቃሪያችንን እንጨምራለን። ቃሪያ ለጣዕም ነው። ያው ቃሪያችንን እንጨምራለን። ያው ሚጥሚጣ ስላደረኩኝ ያን ያህል ቃሪያ ማቃጠሉን አልፈለኩም። ጣዕሙን ብቻ እንዲይዝልኝ ነው የፈለግኩት። እንዲህ እያደረግን እንግዲህ ያው በቀላሉ በአቅራቢያችን የሚገኝ ከሆነ አሳ ሰርተን መመገብ እንችላለን። ያው በጾም ወቅት የምትመገቡ ካላችሁ ሁለት አይነት አማራጭ ሰርቼላችኋለሁ። ከዛ የጥብስ ቅጠላችን ወይም ሮዝመሪ እንጨምራለን። በጣም ቆንጆ ነበረ። በጣም ጣዕሙ ደስ የሚል ነበር። እንግዲህ ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like እንዲሁም share ብናደርግለት ይጠቀማል ብላችሁ የምታስቡት ጓደኛ፣ ቤተሰብ፣ ዘመድ ካላችሁ share አድርጉላቸው እና ትንሽ ቀዝቀዝ ሲልልኝ እኔ አወጣዋለሁኝ የጥብስ ቅጠሏን ያው እንዲፈራረስ ስላልፈለግኩኝ ለጣዕም ብቻ ስለሆነ የጨመርኳት እሷን አልቆራረጥኩትም። እሷን አወጣለሁኝ እና በዚህ መልኩ አድርጌ እኔ አቅርቤዋለሁ። በጣም ቆንጆ ነበር። በሌላ በአዲስ ቪዲዮ እስከምንገናኝ ደህና ሁኑ። መልካም ጊዜ ይሆንላችሁ። ቻናሉን subscribe ማድረግ እንዳትዘነጉ። በዚህ በጾም ወቅት ደግሞ እንሰራላችሁ የምትፈልጉት የምግብ አይነት ሲኖር አሳውቁኝ። ደህና ሁኑ።